ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። እኛ እናልቃለን እንጂ የዱንያ ጉዳዮቻችን መቼም አያልቁም። ማታ አምሽቼ ነበር ወደ ቤቴ የገባሁት። ስገባ ሲጠብቀኝ ቆይቶ በመዘግየቴ የደከመው ቤተሰቤ ተረፍርፏል በእንቅልፍ። ሁኔታቸው ሁሉ ትኩረቴን ሳበው። ሦስቱ ልጆቼ እንደ መዥገር እናታቸው ላይ ተጣብቀዋል። ትንሿ ከደረቷ፣ ትልቋ ከጀርባዋ፣ ሦስተኛዋ ከአንገቷ። አንዳንዴ ባልና ሚስት ሲጋጩ ባል በቃ ልጆቼን ትስጠኝ ሲል ግርም ይለኛል። በምን ሂሳብ ይሆን ልጆቹ የሚሆኑት? ባይሆን እናት ልጆቼን ብትል ያምርባታል። 9 ወር በሆዷ አዝላ እንቅልፍ አጥታ ለ2 ዓመት ደሟን አጥብታ ዝላ ተጎሳቁላ በጀርባዋ ተሸክማ ሰው ሆና ከሰው ተራ ወጥታ ሌላም ወረቀትና ጊዜ የማይበቃው ብዙ ብዙ ልፋት አላት እናት። ከመሰተሪያዬ ጋር እንዴት እንደተገናኘን መለስ ብዬ አሰብኩት። ታሪኩ ብዙ ነው። እህል ውሃ ይላል ሰው ሪዝቅ መሆኑ ነው። ባጭሩ ለመመለስ ግን ቀድሞ የተጻፈ የአላህ ቀደር ነው ሰውን ከሰው የሚያገናኝ። ለማስረዳት ከዚህ በላይ ማብራራት አጉል መድከም ነው። ባልና ሚስት እልም ያሉ ባዳ ናቸው። ወላጅ ግን ባዳን አምኖ የአብራኩን ክፋይ የስጋውን ቁራጭ አውጥቶ ለማያውቀው ባዳ ሲሰጥ ከዚህ በላይ ምን እምነት አለ? ትልቁ ታማኝነትም በሰው ልጅ መታመን ነው። አላህ በተአምሩ ባዳ ቤተሰቦችን ዘመድ ያደርጋል። ይህ በእርግጥም ከተአምራቶቹ አንዱ ነው። እጇን ይዘው ሲሰጡኝ እናት አባቷ ያሉኝ አደራ የተናዘዙት ኑዛዜና ክብደቱ አንድ በአንድ ትዝ አለኝ። ያኔ ታዲያ ወደ ሞት እንጂ ወደ ሕይወት የምትሄድ አይመስልም ነበር የ18 ዓመቷ ኮረዳ። አሁን ግን እሷም አድጋ ሰው ሆና ለእናትነት በቅታ ሰው ሆና ሰው ተካች፣ ሕይወት ዘራች፣ ዘር ተካች። ባለቤትህ ምን አደረገችልህ ለሚለኝ ሰው በአላህ ፍቃድ ልጅ ሰጠችኝ ነው ትልቁ መልሴ። ታዲያ ከዚህ በላይ ምን ታድርግልኝ? ምንስ ውለታስ ትዋልልኝ? ከእናንተ ያልሰጠኝን አላህ ከእርሷ ልጅ ሰጠኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም የኸዲጃን ውለታ ለተቀሩት ባለቤቶቻቸው ሲያወሱ። የቤት ምሰሶ በእናት መንፈስ ጉልበት እንጂ በድንጋይ ክምር አይቆምም። የትኛውም ጥሩ ሽታ ከእናት ትንፋሽ በላይ አያውድም። የትኛውም ደማቅ መብራት ከእናት ቀረቤታ በላይ አይደምቅም። ቤት ሳይሆን ሴት ልጅ ናት የወንድ ልጅ መኖሪያው። መብራት የሌለው ነው ሊባል የሚችለው ቤትም ሚስት የሌለችበት ቤት ነው። አዎን፣ ሚስት ቤት ስትሆን ባል እሷ ዘንድ ነው የሚኖረው። ሲከፋው ምን ሆንክ ትለዋለች። ሐሳብ ጭንቀቱን ትጋራዋለች። ደክሞት ሲገባ ታሳርፈዋለች። የውጭ ግርግር ያስጠላው ባል ቤቱን ያስባል ለማረፍ። ሐቂቃ አላህ ስብሓንሁ ወተዓላ ባለው መልኩ ብንኗኗር ኑሮ የትኛውም ትዳር ባልፈረሰ ነበር። የባለትዳሮች ቤትም የዱንያ ላይ ጀነት በሆነ ነበር። እስቲ አላህን እንስማው ወዳጆቼ፣ የእስልምናን አስተምህሮ እንተግብር ወዳጆቼ። ወንድ ልጅ የቤቱ ባለቤት እኔ ነኝ፣ በላቤ ነው የገነባሁት ቢል ቢፎክርም ሲገባ የሚቀበለው ከሌለው ድንጋዩ እንጂ ቤቱ የሱ አይደለም። ለዚህ እኮ ነው አላህ ስብሓነሁ ወተዓላ ሊተስኩኑ ኢለይሃ ትረጉባት ወይም ትረኩባት ዘንድ የሚለው። ሚስት እርጋታም እርካታም ናት። ስታያት ዓይንህ ያርፋል፣ ስታስባት ውስጥ ይረጋጋል። የባልና ሚስት ንክኪ ቁም ነገሩ ከመተሻሸትም በላይ ነው። ሰከን ማለት ቤት ነው፣ መኖሪያ። ሰከን መልካም ሚስት ናት። ሰከን ልጆችና ዘመድ ሰብሳቢ የሆነችው እናት ናት። ሰከን በመልካም አቀባበሏና ባህሪዋ ቤቷን የምታስውብ ሚስት ናት። እናም ላጤው ወዳጄ ሆይ ሚስት ከሌለህ እቤት አለኝ አትበል። የባልና ሚስት ጥምረት ከአስደናቂ የአላህ ተአምራቶቹ መካከል አንዱ ነው። አላህ በቁርአኑ እንዲህ ይላል፣ ለእናንተም ከነፍሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። ሱረቱ ሩም አንቀጽ 21። ሌላ ሌላው ቢቀር ልጆችም ከትምህርት ቤት ሲገቡ እማዬ እያሉ እየሮጡ ሲገቡ እንዴት ደስ ይላል። በእርግጥም እናት የሌለችበት ቤት ምንኛ ጨለማ ነው! እንዴት ያስጠላል! እንዴት ይቀፋል መሰላችሁ። ከራሴ ጋር እየታገልኩ የሞት ሞቴን ወደ መኝታዬ አመራሁ። ጋደም አልኩኝ። እንቅልፍ እስኪወስደኝ ድረስ እንዲህ የሚል ድምፅ ጭንቅላቴ ውስጥ ተመላልሶ ይደውል ነበር። ሴት ልጅ በወንድ ልጅ አንገት ላይ የተንጠለጠለች አማና ናት። ወንድ ሆይ ይህን አማና በቀላሉ አትበጥሰው። ወደ አኺራ ለቀደሙን እናቶች አላህ ስብሓነሁ ወተዓላ የጀነት ያድርጋቸው። በሕይወትም ላሉት አላህ ዕድሜና ጤና ይስጣቸው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.